ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሰንበት ሙያ መርሃ ግብራችን ተከታታዮች እንደምን አላችሁ? በሀገር ውስጥና በመላው ዓለም ሆናችሁ መርሃ ግብራችንን ለምትከታተሉ ተመልካቾቻችን በሙሉ የልብ ምስጋናችን ይድረሳችሁ። እስከ መርሃ ግብራችን ፍጻሜ ድረስ አሁንም ቆይታችሁን ከኛ ጋር ታደርጉ ዘንድ ግብዣችን ነው። እንግዲህ የጸበል ጸዲቅ ሰዓታችን ላይ ተገኝተናል። በጸበል ጸዲቅ ሰዓታችን የእናንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ምእመናን ጥያቄዎች የሚስተናገዱበት አምዳችን ነው። እንደተለመደው ጥያቄዎቻችሁን ተቀብለናል። ስለምትጠይቁን እጅግ በጣም አድርገን እናመሰግናለን። ለዛሬ በጸበል ጸዲቅ ሰዓታችን ለእናንተ ጥያቄዎች ምላሽ እየሰጡ ቆይታቸውን ከኛ ጋር የሚያደርጉት መጋቤ አእላፍ መምህር ገብረ ዮሐንስ ሹምዬ የእንጦጦ ሐመረ ኖህ ኪዳነ ምሕረት ቤተክርስቲያን ሰባኪ ወንጌል ናቸው። እንግዲህ ከእሳቸው ጋር ቆይታችንን እናደርጋለን። ለጥያቄዎቻችሁ ጥሩ ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። አብራችሁን ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህራችን ጥሪያችንን አክብረው ስለመጡ በእውነት እግዚአብሔር ያክብርልን። እንኳን ደህና መጡ መምህራችን።
እግዚአብሔር ያክብርልኝ። እኔም በጣም አመሰግናለሁ። እንኳን ደህና ቆያችሁኝ እላለሁ።
መልካም፣ ስለመጡ በድጋሚ እናመሰግናለን መምህር። እንግዲህ አምዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ ወንድሞቻችን ምእመናን የሚጠይቋቸውን ጥያቄዎች ቤተክርስቲያን እንዴት ታያቸዋለች፣ የቤተክርስቲያን አስተምህሮ እስከምን ድረስ ነው ለሚሉ ጥያቄዎች እንግዲህ የቤተክርስቲያን ሊቃውንት አባቶችንና መምህራን ወንድሞችን እየጋበዝን እንግዲህ በጸበል ጸዲቅ ሰዓታችን አቅጣጫ የምናመለክትበት ሰዓት ነው። ዛሬም ለተነሱት ጥያቄዎች እርስዎ ምክር እየሰጡልን ቆይታ ሊያደርጉ ስለመጡ በድጋሚ እናመሰግናለን። በቅድሚያ እንግዲህ ጸበል ጸዲቃችንን ይባርኩልንና መምህር ወደ ውይይታችን እንሄዳለን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ተመልካቾቻችን እንግዲህ ከጸበል ጸዲቅ ቡራኬው ተመልሰናል። ቀጥታ የምናልፈው ወደ ውይይታችን ነው። እስከ መርሃ ግብራችን ፍጻሜ ድረስ በድጋሚ ከኛ ጋር ቆዩ። መምህር እንግዲህ ወደ ውይይታችን እንሂድ። በመሀል ያው ጸበሉንም እየበሉ እየጠጡ ነው ውይይቱን የምናደርገው። አንድ እህታችን ናት ጥያቄውን በስልክ ነው ያደረሰችን ደውላ። በአጋጣሚ ከቦታው ላይ ሆና ነው ጥያቄውን ስትጠይቀን የነበረው። እህታችን ያለችው በአንድ ቤተክርስቲያን የንግስ በዓል ላይ ሆና ነው በአጋጣሚ የደወለችልን። እህታችን ስለደወልሽና ጥያቄሽን ስላደረስሽን እግዚአብሔር ያክብርልን፣ እጅግ በጣም አድርገን እናመሰግናለን። ሌሎቻችሁም እንዲሁ ጥያቄዎች ናችሁ ብላችሁ የምታስቧቸውን የሚፈጠሩባችሁን ጥያቄዎች ወደኛ ላኳቸው። እንግዲህ በቤተክርስቲያን ሊቃውንት አባቶች ምላሽ የምናሰጣቸው ይሆናል ማለት ነው። እህታችን ምንድን ነው የጠየቀችው? መምህር በአንድ ጉባኤ ላይ አንድ መምህር ተጋብዘው መጥተው የተናገሩትን ዋና ሀሳብ መሰረት አድርጋ ነው የጠየቀችን። ምንድነው ያለችው? በቤተ ክርስቲያን የንግስ በዓላትና በአውደ ምሕረት ላይ ልዩ መርሃ ግብራት ቤተ ክርስቲያን በተለያዩ ዓለማዊ ማስዋቢያዎች ይሄ decoration የምንለው ነው ሙሉ በሙሉ ማለት በሚቻል መልኩ አውደ ምሕረቱ ይሸፈናል። ምእመኑም ቅድስት የሆነችውን ቤተ ክርስቲያን ከማየትና በተመስጦ ከመከታተል ይልቅ የተጋረዱትን ዓለማዊ ጌጣጌጦች ወደ ማየቱ ያዘነብላል። በተጨማሪም የዓለምን ብልጭልጭ ነገሮችን እንድንላመድና ሃይማኖታዊና ባህላዊ ትውፊቶችን እንድንረሳ እንዲጠፉም ጫና ያሳድራል ብዬ አስባለሁ። ይህንን ጉዳይ ቤተክርስቲያናችን እንዴት ታየዋለች ብላ ጠይቃለች። እንግዲህ ጉባኤ ላይ ለስብከተ ወንጌል የተጋበዙ አንድ መምህርም ለምን አስፈለገ? ቤተ ክርስቲያን በዚህ ደረጃ እስክትሸፈን ድረስ ይሄ ዓለማዊ ብልጭልጭ ማስዋቢያ ለምን አስፈለገ ብለው ሲተቹም ሰምቻለሁ። እንደው ቤተ ክርስቲያናችን ከዚህ አንጻር የምትለው ነገር ካለ መስማት ፈልጌያለሁ። መልሳችሁ ምንድን ነው የሚል ጥያቄ አድርሳናለች እህታችን መምህራችን። እንደው መምህር ይሄ ዓለማዊ ማስዋቢያ decoration አስፈላጊነቱ እስከምን ድረስ ነው በቤተ ክርስቲያን?
በጣም ጥሩና ጥልቀት ያለው እይታ ነው። ጥያቄያችንም የተረዳችበት መረዳት በጣም ተገቢ ነው። በዓላት የሚከበሩበት ስርዓት አራት ወሳኝ አራት ነገር በዓላት የሚከበሩበት መከበሪያ መንገድ አለ። ቅድስት ቤተክርስቲያን እስከ ዛሬ ድረስ ያቆየችን አሁንም የያዘችው እሱን ማጠናከር በጣም ያስፈልጋል ብዬ አስባለሁ። አንደኛው የመጀመሪያው ስርዓተ ማህሌት ነው። ከዋዜማው ጀምሮ ስርዓተ ማህሌት አለ። ሌሊት ሙሉ እግዚአብሔር የሚመሰገንበት ነው በዓል። መስዋዕተ ስብሐት ይባላል። የምስጋና መስዋዕት ለእግዚአብሔር እየተሰዋ የሚታደርበት ነው። እንቅልፍ የሚባል ሳይኖር ሰውነት እየቀለጠ በከበሮ ታጅቦ፣ በጸናጽል ታጅቦ፣ በመቋሚያ ታጅቦ፣ ጻዳ ተለብሶ፣ ለበዓል የሚገባ አለባበስ ተለብሶ ለእግዚአብሔር የሚቀርበው የምስጋና መስዋዕት በመላእክት ስርዓት መሰረት በያሬዳዊ ጣዕመ ዜማ ይቀርባል። አንደኛው የበዓል መከበሪያ ይሄ ነው። ሁለተኛው የበዓል መከበሪያ ትምህርተ ወንጌል በመስጠት ነው። በበዓል እየተገኘ ጌታችን ያከናውነው የነበረ መደበኛ ተግባር አንዱ ይሄ ነበረ። ትምህርተ ወንጌል በበዓል ተገኝቶ እንዲህ ብሎ አስተማራቸው፣ በምኩራብ በበዓል ቀን እንደዚህ ብሎ አስተማራቸው እየተባለ በወንጌል የተጻፈልን ቃል እንደሚያሳየን በበዓል ቀን ምእመናን የወንጌልን ትምህርት ተምረው ተመግበው አውቀው ያላወቁትን አውቀው ያልተረዱትን ተረድተው እንዲሄዱ ለማድረግ በቂ ዝግጅት ተደርጎ በዓሉ ላይ ለሚገኙ ሰዎች በቂ ትምህርት መስጠት ነው። ሁለተኛው መከበሪያ ነው ይሄ። በሶስተኛ ደረጃ ያው ቁርባን መስዋዕት ቀርቦ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ለምእመናን የሚታደልበት ነው። የተዘጋጁ ሰዎች ተዘጋጅተው እየቆረቡ መስዋዕተ ቁርባን ነው ይሄ መስዋዕተ ቁርባን ይቀርባል ማለት ነው። በመስዋዕተ ቁርባን እግዚአብሔር ይከብራል። በዚህ መልኩ ምእመናንና እግዚአብሔር ይዋሃዳሉ፣ የሚዋሃዱበት ነው። የመጨረሻው ከቁርባኑ በኋላ ዝክር ተብሎ የሚጠራው ነዳያን በዚያ ዙሪያ ያሉ ነዳያን በልተው እግዚአብሔር የሚያመሰግኑበት በነዛ የነዳያን ሰውነት ላይ እግዚአብሔር የሚቀበለው ሌላው መስዋዕት ምጽዋት ነው። በትንሽ በትንሹ የሚደረገው በግሉ ሰው የሚያደርገው እንዳለ ሆኖ ደግሞ በተደራጀ መልኩ ምእመናን በልተው ጠጥተው ማነው ነዳያን በልተው ጠጥተው እግዚአብሔር የሚያመሰግኑበት ዝክር ተብሎ የሚጠራ ሰውነታቸው እየቀለጠ ሲያመሰግኑ ያደሩ አባቶችም አብረው ቀምሰው የሚመርቁበት ምእመናን የሚሳተፉበት በዚህ መስዋዕት በኩል መስዋዕተ ጸሎት ላይ መስዋዕተ ስብሐት ላይ ለመሳተፍ ሁሉም ምእመናን እድሉን ላያገኙ ይችላሉ። ሁሉም ላይማር ስለሚችል እዚህ ላይ ባለው ግን ሁሉም በአቅሙ የሚሳተፍበት ነው። በጉልበቱ የሚሳተፍበት ይኖራል። በማስተባበር የሚሳተፍ ይኖራል። ሁሉም የሚሳተፍበት ዝክር ተዘጋጅቶ ድሆች በልተው ጠጥተው እግዚአብሔርን አመስግነው የሚሄዱበት ይሄ መደበኛ የቤተ ክርስቲያን የበዓል አከባበር መገለጫው ነው። በዚህ መሰረት የሚከበረው በዓል ሊጠናከር ይገባል። ከዛ ውጪ ከዚያ ባለፈ ግን ከ10 ዓመት ወዲህ ነው ይሄ የሆነው። በዋናነት የበዓል decor በሞቀ በደመቀ መልኩ በጣም እየተወዳደሩ እየተፎካከሩ የሚመጡ አካላት የታዩበት የተንጸባረቀበት አሁን ከ10 ዓመት ወዲህ ነው እና የበዓል አከባበሩ አሁን በዚህ መልክ የቀጠለው መስተካከል እንዳለበት የሚሰማኝ ስሜት አለ። Decor አያስፈልግም ብዬ አላምንም። ምን ያህል ነው የሚሆነው የትኛው ነው የሚለውን ለማሳየት ማሳያ የሚሆነኝ እኔ አሁንም መጽሐፍ ቅዱስን ነው መግለጽ የምችለው። እስራኤል ጌታችን በሆሳዕና ዕለት ወደ ኢየሩሳሌም ሲገባ የዘንባባ ዝንጣፊ ይዘው የሚዘምሩለት ነበሩ። መሬቱ ላይ ቄጠማ እየጎዘጎዙ ሌላም የወይራ ቅጠል እየጎዘጎዙ በዚህ መልክ ያመሰግኑት የነበሩም ነበሩ። ልብሳቸውንም ያነጥፉለት ነበሩ። የሆሳዕና በዓል ሁልጊዜ በዚህ የሚታሰብ ነው ማለት ነው። ያ አሁን ለበዓሉ የተሰጠው ክብር ማለት ለክርስቶስ የተሰጠው ክብር ነው። ይሄ በጣም ጥሩ ነገር ነው። እናቶችም በዓሉን ሲያከብሩ በቤታቸው ጉዝጓዝ ይጎዘጎዛሉ። ለበዓሉ የሰጡትን ክብር ያሳየኛል፣ ደስ ይላቸዋል። እንዲህ በመሆኑ ማለት ነው። ያው ለምለሚቱን ሀገር ገነትን እናስባለን። ከዛ የማይረግፍ የማይጠወልግ ልምላሜ ያለባትን መንግስተ ሰማያትን እናስባለን።
በዓላት ያንን እንዲያሳስቡን መደረጋቸው ክፋት የለውም፣ ጥሩ ነገር ነው። ከዚህ ባለፈ ደግሞ በዓላቱ የሚከብሩባቸው አካሄዶች ከጌታችን ቀጥሎ ወደ ኋላ ተመልሰን ደግሞ የኦሪቱን ስንመለከት የቃል ኪዳን ታቦት ወደ ኢየሩሳሌም በምትገባበት ጊዜ ሌዋውያኑ በዝማሬ በከበሮ በጸናጽል፣ ዳዊት በመሰንቆ፣ ሕዝቡ በሆታ በእልልታ ታቦቷን አጅበው በዓሉን አድምቀው ወደ ኢየሩሳሌም ሲያስገቧት ያሳየናል። ያ ቀጣይ ስርዓት ነው። ለአንድ ቀን ብቻ ተደርጎ ወደፊት የማይቀጥል የሚባል ቤተክርስቲያን እንዲህ አይነት ስርዓት የላትም። ያ ልናደርገው የሚገባ ነው። ስለዚህ ታቦት ሲመጣ ታቦት ሲወጣ ካህናት በክህነታቸው፣ መዘምራን በመዘምርነታቸው፣ ምእመናን በምእመንነታቸው ለእግዚአብሔር ሊሰጡት የሚገባ ክብር ምን እንደሆነ ዳዊትም አሳይቶናል። በዚህ መልክ የሚከበረው ደስ ይላል። ይህንን በተመለከተ ንፍሑ ቀርነ በዕለተ ሰርቅ በእምርት ዕለት በዓልነ እስመ ሥርዓቱ ለእስራኤል ውእቱ፣ በታወቀች በበዓላችን ቀን በመባቻ ቀን መለከትን ንፉ ይልና በእነሱ ስርዓት ይደረግ የነበረውን ያሳየናል። ምክንያቱም እስመ ሥርዓቱ ለእስራኤል ውእቱ፣ በበዓል ቀን በድምቀት እግዚአብሔርን ማመስገን፣ በህብረት እግዚአብሔርን ማመስገን የእስራኤል ልማድ ስርዓት ነውና ይለናል። እንዲህ ባለ መልኩ በአንድነት ተሰባስቦ እግዚአብሔርን ማመስገን፣ በአንድነት ተሰባስቦ እግዚአብሔርን ማምለክ አንዱ የበዓል መገለጫ ነው። እነዚህ ጥሩ ነገሮች ናቸው እና decor ኡ እስከምን ድረስ መሆን አለበት የሚባለውን ነገር ለማሳየት እኔ አሁን የመስቀል አደባባይን ማሳየት ነው ለዚህ ጥሩ ነው ብዬ የማምነው። የመስቀል አደባባይን ስንወስድ የመስቀል አደባባይ በዓል በእውነት ማራኪ ነው። በዓለም የማይታዩ የማይዳሰሱ ቅርሶች ላይ እንዲመዘገብ ያስቻለው በበዓሉ ላይ ያለው መሰረቱን ያለቀቀ ትውፊቱን ያለቀቀ ያሬዳዊ መዘምራን ያሬዳውያን መዘምራን ያሬዳዊ አለባበሳቸውን ጠብቀው እነሱን የተከተሉ የሰንበት ትምህርት ቤት ወጣቶችም ያንን ተከትለው በራሳቸው ሊለብሱት የሚገባ ቤተክርስቲያን ያዘጋጀችላቸውን ለብሰው ሌላዎቹም ጻዕዳ ለብሰው ለበዓሉ ድምቀት የሚገባውን አድርገው ግን ለዝማሬ ትኩረት ሰጥተው በዋናነት ዋናው ነገር እግዚአብሔር የሚመሰገንበት ነው በዓል እና ዝማሬውን የሚያቀርቡበትም አቀራረብ፣ አሰላለፍ በዓሉን የሚገልጽ አድርገው ያቀርቡታል። ይሄ በእውነት በጣም አርአያ መሆን የሚችል ትልቅ የበዓል decor ማሳያ ነው። ከዚህ ውጭ ግን ያለው አሁን በፊኛ በብልጭልጭ ነገሮች እና በሚደረግ decor አለ። ከመጠን ማለፉ ነው አሁን የሚጎዳው፣ ማለት ሌላውን መሸፈኑ።
ቤተክርስቲያኗ መሸፈኗ።
መልካም። እኔ ይህ ብቻም አይደለም። እኔ በእውነት በጣም ቤተክርስቲያን ወደፊት ልታስተካክለው የሚገባት ነው ብዬ ማስበው የጥምቀት በዓል ላይ ያለው ነገር አደባባዮች በስዕል ያሸበርቃሉ። በስዕል ከዚህ ባለፈ አሁን ስዕሉ እዛ ላይ ቆመ፣ ጥሩ የሚያየው ደስ ይላል ሊል ይችላል። ደስ ይላል ከሚለው ውጭ ግን ቤተክርስቲያን እንዲህ አድርጉልኝ ብላ አዛ ስርዓት ተሰርቶ አይደለም። ስዕላት እንዲሳሉ የታዘዘው እንዲቀመጡም የተፈቀደው እግዚአብሔር ያዘዘው የኪሩቤልን ስዕል በመቅደሱ ዙሪያ ክንፍና ክንፋቸውን እያገጣጠምክ የሚናተፉ አውራ ዶሮ እያስመሰልክ ሳልልኝ ነው። የመላእክት ስዕል በቤተ መቅደስ ላይ አለ። የቅዱሳን ስዕል በቤተ መቅደስ እንዲኖር የእግዚአብሔር ፈቃዱ ነው። ስለዚህ ቅዱሳት ስዕላት ቦታቸው ቤተ መቅደስ ነው። ሰሎሞንም ቤተ መቅደሱን ሲሰራው ያስዋበው ያስጌጠው በቅዱሳት ስዕላት ነው። ዛሬም ቤተ ክርስቲያን ስንሄድ ከምናያቸው አይናችን ከሚያርፍባቸው ነገሮች ውስጥ ቅዱሳት ስዕላት ቅድሚያ ምን አይናችን የሚያርፍባቸው ናቸው። እነዛን ስዕላት ልክ እንደ ተራ decor ቆጥሮ እንደ ተራ ማሸብረቂያ ማድመቂያ ቆጥሮ አደባባዮች ላይ ገትሮ ማዋል ለእኔ ከጥቅሙ ጉዳት ነው የሚታይ። ዝናም ይዘንማል። በፊት ለፊት በነገታው በበዓሉ ማግስት ወድቀው መኪና የሚያሽከረክረው የትኛው የሚያምነው የማያምነው ነው። በቆሻሻ ውሃ እንደው ሲረጫቸው ተበላሽተው ስናይ በእውነት ሀፍረት ይሰማኛል። ለእነዚህ ቅዱሳት ስዕላት የሚሰጠውን ክብር የሚቀንስ ነገር ነው እዚህ ላይ የማየው እና መልካም ነገሩ ሳይሆን እዚህ ላይ ጎልቶ የሚታየኝ እኔ ጉዳቱ ነው። የቤተ ክርስቲያንን ክብርና ጌጥ የሆኑትን የቤተ ክርስቲያኒቱ ክብር ጌጥ የሆኑትን ቅዱሳት ስዕላትን በእንደዚህ አይነት ሁኔታ እንደ ተራ ማሸብረቂያ ማድመቂያ እንደ ባንዲራ ቆጥሮ በአደባባዮች ማስቀመጡ ጥቅሙ ሳይሆን ጉዳት ነው እየታየኛል። ፉክክሩ ነው እዚህ ድረስ ያመጣው።
እንደው መምህር ይቅርታ ካነሱት አይቀር ያው ወቅቱ ወርሃ ክረምት ነው። እንደው ወቅቱ ባይሆንም ስለ ጥምቀት ስላነሱት አንድ ጥያቄ በዛው አያይዤ እንዲመልሱት ስለምፈልግ ነው። ያው እንደሚታወቀው በጥምቀት በዓል ላይ ወጣቶች በሚገርም ሁኔታ የቤተ ክርስቲያን ልጅነታቸውን የሚገልጹበት በዓላችን ነው። ነገር ግን ያንን የቤተ ክርስቲያን ልጅነታቸውን የሚገልጹበትን መንገድ እንደው በስነ ስርዓት በሰንበት ትምህርት ቤት አልፈው ተምረው አይደለም። አሁን ያነሱትም ችግር ሊፈጠር የቻለው ምናልባት የቤተ ክርስቲያንን ስርዓትና ሕግ ካለማወቅ የተነሳ ነው። እነዚህን ልጆች በእውቀት ከማነጽ አንጻር ቤተ ክርስቲያኗ የሚጠበቅባት ነገር አለ ብዬ አስባለሁ። እነዚህ ወጣቶች አጋርነታቸውን የቤተ ክርስቲያን ልጅነታቸውን መግለጻቸው ደስ ይላል። በእውነት የጥምቀት ጊዜ እንባችን እየመጣ ነው የምናያቸው። ታቦተ ሕጉን የሚያከብሩበት መንገድ ምንጣፍ እየተሸከሙ ሲደክሙ ስናያቸው በእነሱ ድካም ውስጥ እኛ የምንደሰተው ደስታ በጣም ልዩ ነው አባታችንና እነዚህ ልጆች እውነት ለመናገር ተመልካቾቻችንም እንግዲህ እንደምታውቁት እነዚህ ወጣቶች በጥምቀት በዓል በተለያዩ የንግስ በዓላት ላይ ታላላቅ መንፈሳዊ ጉባኤ በሚደረግባቸው የቤተ ክርስቲያን መድረክ ላይ የሚያደርጉት ሱታፌ እጅግ በጣም ከፍ ያለ ነው። በዚህ አጋጣሚ ወጣት የቤተ ክርስቲያን ልጆች ወደ ቤተ ክርስቲያን በመመለሳችሁ እጅግ በጣም ደስተኞች ነን። እንግዲህ እስከ ፍጻሜው ድረስ በቤቱ ትኖሩልን ዘንድ እኛም ምኞታችን ነው። ነገር ግን መምህር ስርዓተ ቤተ ክርስቲያንን ከማወቅ አንጻር ስርዓተ ቤተ ክርስቲያንን ባወቀ መልኩ ነው እንደዚህ አይነት ነገሮችን ሊከውኑ የሚገባቸው ብዬ አስባለሁና የቤተ ክርስቲያኗስ ድርሻ ምንድን ነው? እነዚህ ወጣቶች የሚመጡት ከሰንበት ትምህርት ቤት አይደለም፣ ከተለያየ ዓለማዊ ቦታ ነው። ለጥምቀት ሲባል በተለየ መንገድ ስራቸውን ሌላም የሚሰሩትን ነገር ሁሉ አቋርጠው ለዛ በዓል ሲሉ ዘግተው ነው የሚመጡት ስራቸውንና እነዚህን ወጣቶች በተለየ መንገድ ለቤተ ክርስቲያን ጌጥ ናቸውና ትኩረት ተሰጥቶት ሊሰራበት የሚገባ ጉዳይ ነው። እንደው ካነሱት አይቀር ቤተ ክርስቲያኗ ምን ይጠበቃል እነዚህን ወጣቶች በሃይማኖት ከማነጽ አንጻር?
በጣም ጥሩ፣ በጣም ዘርፈ ብዙ ሁሉንም ዳሳሽ የሆነ ሀሳብ ነው እየገለጽሽልኝ ያለሽው። እና ወጣቶቹ እንግዲህ የበዓል decor ሲዘጋጅ አዘጋጅ አለው። አዘጋጆች ሆነው የመጡት ወጣቶች እዚህ ላይ እንግዲህ ልንመለከታቸው እንደሚገባ ሊታለፉ እንደማይገባ ያው እዛ ላይ እመጣበታለሁ። እኔ አሁን ምንድነው ጥቅሙ የሚለውና ከዛ ጉዳቱስ የሚለውን ብናነጻጽርበት የተሻለ ሆኖ ይሰማኛል። ማለት አሁን decor ምንድነው ዓላማው? እስኪ ጥቅሙ ምንድነው ብትይኝ ጥቅሙ ሶስት ነገሮችን መናገር ይቻላል። ማለት የሰውን ትኩረት መሳብ፣ የሰውን ቀልብ መግዛት፣ እንደው በየደቂቃው መናገር የሚገባው ነገር ካለ አንድ ቤተክርስቲያን ወይም አንድ የበዓል አዘጋጅ እነዛ እንዲናገሩለት ማድረግ፣ ለማስታወቂያ ብዙ ክፍያ ይከፈላል። በዚህ መልኩ እንግዲህ በዓሉን ማስተዋወቅ መቻል ነው። አሁን ይሄ ጥቅሙ እንዳለ ሆኖ ግን ጉዳቱ ምን ላይ ነው ያተኮረው ሲባል እኔ አሁን ጉዳቱ ስለሚታየኝ ጉዳቱ ላይ የተወሰኑትን ነገሮች ባነሳ ደስ ይለኛል። አዘጋጆቹንም እዛ ውስጥ አካተን ማየት ስለምንችል ለአዘጋጆቹም ለቤተ ክርስቲያኒቱም በጠቅላላ ለምእመናንም ጉዳቱ ምንድን ነው? አሁን ይሄ በዓል እንዲደምቅ እንዲህ አይነት እንዲያሸበርቅ መደረጉ ምን ጉዳት አለው ሊሉን የሚችሉ ይኖራሉ። ጥቅሙስ ምንድን ነው የሚልም ጥያቄ አብሮ ስለሚነሳ ማለት ነው። ጥቅሙ እንደነገርኩሽ የሰውን ትኩረት መሳብ፣ ማስተዋወቅ፣ ቀልብ መግዛት እንደው ደስ ይላል ከሚለው ውጭ ያለፈ ነገር አይታየኝም። እኔ ጉዳቶቹ ግን
እንደው መምህር በዛ በ decoration ኑ ምእመኑ ተስቦ እንዲመጣ ማድረግ ነው።
በቃ ይሄ ነው።
ግን እንደዛ ከሆነ ማለት ምእመናንም ድጋሚ ጥያቄ እንዳያነሱ ስለምንፈልግ ነው። ቤተ ክርስቲያን ሲመጡ decoration ይሄ ዓለማዊ ጌጣጌጥና ማስዋቢያን አይተው ሳይሆን እሱን ብለን እንጂ እዛ ጋር የተሰቀለውን ጌጣጌጥና decoration አይተን ነው ወይ መምጣት ያለበት? ምናልባት በዘልማድ ይሄንን ነገር መሰረት አድርገው ካላማረ decoration ካልተሰቀለ ቤተክርስቲያን አንሄድም የሚሉ ምእመናን እንዳይነሱም ጭምር መምህር ምንን መሰረት አድርገው ነው ቤተክርስቲያን መሄድ ያለባቸው?
ግሩም፣ እሱ ላይ ነው አሁን መተኮር አለበት ብዬ የማምነው። እና አሁን አዘጋጆቹንም አብረን የምንዳስስበት ጥያቄ ነው። ፉክክርም አለ። አሁን ገነተ ጽጌ በምሳሌነት ልውሰድና እዛ ገነተ ጽጌ ቅዱስ ጊዮርጊስ ፊት ለፊት ያለው አደባባይ በዘንድሮ ጥምቀት ላይ ያጌጠበት ያሸበረቀበት ቅርጽና እዚህ 6 ኪሎ የነበረው ያሸበረቀበት ቅርጽ ሁሉም ይለያያሉ። እንደው አደባባዮችን በማሸብረቅ የቤተ ክርስቲያን ቅርጽ በአደባባይ ላይ በማሳየት የመሳሰለው ስራ ላይ ተሰማርተው ተጠምደው እንደው ብዙ ድካም ሲደክሙ አይተናል። ድካማቸው እኮ ጥሩ ነገር ነው። ግን አሁን ከመጠን ያለፈው ፉክክሩ ወዳልሆነ አቅጣጫ እየወሰዳቸው ነው። ያም ያልተገባ ወጪ እንዲወጣ፣ ምእመናን በልመና እንዲሰለቹ፣ እንዲመረሩ የሚያደርግ መኪና እያስቆሙ ለዚህ ለዲኮር፣ ለፊኛ፣ ለዚህ መግዣ እየተባሉ ምእመናን ሲጠየቁ እንደ ምርር እንዲላቸው የሚያደርግ ደግሞ ጉዳት አለ። ጉዳቶቹን በዚህ መልክ ልግለጽና ከዛ አዘጋጆቹ በተመለከተ የተለያየ ደረጃ ነው ያላቸው። የአዘጋጆቹ የትምህርት ሃይማኖት ማነስ ብቻ አይደለም። ለመማር ፈቃደኞች ናቸው ወይ አዘጋጆቹ? አሁን እነዚህን ጉባኤ አዘጋጅተን እንጥራና እንዲማሩልን ብለን ብንል ይመጡልናል ወይ? ለበዓሏ ብቻ ነው የሚመጡት። እኔ ሁሉን ማለት አይደለም። ቀናዎች እንዳሉ በቅንነት በጉጉት በዓሏን ለማድመቅ ደፋ ቀና የሚሉ ሰዎች እንዳሉ ይታወቃል። በዚህ ምክንያት የምትሰበሰብ ትንሽ ነገር ታሳቢ አድርገው የሚመጡ ይኖራሉ። እንደው በእውነት ልብ ብለን ካየናቸው ይቺ ባትኖር እነዚህ ሰዎች ይመጣሉ ወይ? እየዳበረች መጥታ ነው። መጀመሪያ አካባቢ አልነበረችም። ወደኋላ ግን በጣም እያስቸገረችን ያለች ስለሆነች ነው። እና በትምህርት ሃይማኖት ገብተው ስርዓተ ቤተክርስቲያንን አውቀው ከሰንበት ትምህርት ቤት ጋር ህብረት ፈጥረው ከማህበራት ጋር ህብረት ፈጥረው ለቤተ ክርስቲያኒቱ በሚመች መልኩ ቢሄዱ ጥቅም እንጂ ጉዳት አይኖረውም፣ ትርፍ እንጂ ኪሳራ አይኖረውም። ግን ባፈነገጠ መንገድ የሚሄዱ ደግሞ ያጋጥማሉ። አሁን በቤተ ክርስቲያኒቱ መዋቅር ያልታቀፉ እንደገና ደግሞ ለቁጥጥር የማይመች informal የሚባል አደረጃጀት፣ ኢመደበኛ የሆነ አደረጃጀት ለብቻ መስርተው ከመንግስት ባለስልጣናት ጋር ቀጥተኛ ግንኙነት ፈጥረው ከዛ ባለቤቱን ወደ ጎን ገፍተው ባለቤት ሆኖ የሚቀመጡ ሰዎች ሁሉ አብረው ይገቡብናል፣ ተሰግስገው ማለት ነው። በእውነት በዚህ በኮሮና ጊዜ ያየነው ብዙ ፍዳ አለ፣ ብዙ ጉዳት አለ እና የመንግስት አካላት ጋራ ግንኙነት እያደረጉ ምእመናንን ሲደበድቡብን የነበሩ ሲገፈትሩብን የነበሩ ሰዎች ሁሉ አጋጥመውናል። ይህ ሁሉ ከምን የመጣ ነው ሲባል ከትምህርት እጥረት አንዱ ነው። ዝም ብሎ በስሜት ከመነዳት ሌላው ነው። ይሄ ብቻ ሳይሆን በዋናነት በተለየ መልኩ ደግሞ አንዳንዶቹ ማለት እችላለሁ፣ ሁሉም አልልም፣ ሁሉም ሱሰኛ ነው አይባልም እና የአንዳንዶቹ አዘጋጆች ከመጠጥና ከልዩ ልዩ ሱሶች ጋር ያላቸው ትስስር አለመቋረጥ፣ እንደዚህ ባለ ሁኔታ መምጣታቸው ጥሩ ሆኖ ግን ከሱሱ ተላቀው ወደፊትም ለመላቀቅ ወስነው ቆርጠው አይደለም። እንዲህ አይነት ደግሞ ደባል ይዘው የሚመጡ ለሱሱ ማርኪያ ፍጆታ መጠቀሚያ ለማድረግም ትንሽ ነገር ከዚች ለመቀበል የሚመጡ አሉ። ማይካድ ነው። ይሄ ሁሉን አይጨፈልቅም። ጥሩዎቹ እንደተጠበቀ ሆኖ ነው ማለት የጥሩዎቹ ገጽታ እንዳለ ሆኖ የእነዚህ አብረው መቀላቀላቸው ወደዚህ መምጣታቸው ጥሩ ሆኖ ግን ሙሉ በሙሉ ጥለው አይደለም የሚመጡት። እየተሳደቡ አንተ ምን አባህ እናንተ ምናምንቴ ምናምን እያሉ ያልተገረዘ ንግግር እየተናገሩ ነው የሚመጡት። ሰው ደግሞ እነሱን እንደ ዲያቆን እንደ ካህን እየቆጠረ እንዴት የቤተክርስቲያን ልጆች ሆኖ እንዲህ ያደርጋሉ ብሎ እስኪመረር ድረስ የሚያደርሱ ደግሞ አሉ፣ ያጋጥሙናል። አሽከርካሪዎችን በጣም የሚያሰቃዩ ሰዎች ገጥመውናል። እና ከዚህ አንጻር በጣም የሚታሰብበት ወደፊት ይሄ ነገር የሚስተካከልበት ነገር ካልተዘጋጀ አካሄዱ በጣም ጎጂ ሆኖ ይታየኛል። እንበልና ሰረገላ የሚጎትቱ አሉ። ከዛ ደግሞ የከሰል ማንደጃ እጣን የሚጨመርበት የከሰል ማንደጃ ይዘው ከታቦቱ ፊት ሆነው እጣን እየጨመሩ ማጠን የሚሞክሩ አሉ። ታቦቱ ላይ በድፍረት የሚመጡ አሉ። ይህ ሁሉ መቀረፍ የሚገባው ነገር ነው። በድፍረት ታቦቱ ላይ ምእመን መራቅ ያለበት ምን ያህል ነው? ይህ ሁሉ ያልገባቸው ያው ታቦቱ ጋሪውን ማነው ሰረገላውን ለመጎተት ወይም ለመግፋት አገልግሎት እያበረከቱ ነው፣ ምንጣፍ ለማንጠፍ እየደከሙ ነው ብለን እናስባለን። የእነሱ ልቦና ቢያሸበርቅ የተሻለ ይሆናል። በትምህርት ቢያሸበርቅ እነዚህ ሰዎች ቢታነጹ ቀናኢነታቸው በጣም ጥሩ ነገር ነው። ግን ሁልጊዜ በስሜታዊነት እየመጡ በስሜታዊነት ይገስግሱ ወይ መነሻውም ስሜታዊነት መገስገሻውም ስሜታዊነት መድረሻውም ስሜታዊነት ከሆነ ጉዳት ውስጥ እንገባለን፣ ኪሳራ ውስጥ እንገባለን እና ለሌላም አካል መፈጸሚያ ችግር መሳሪያ መሆን ይችላሉ። ለሌላም አካል ለመጣ ሁሉ እና እንደዛ እንዳይሆን እነዚህ ሰዎች ላይ ስራ መስራት እንዳለብን በጣም ያሳየናል። እኔ አሁን ትኩረት ሰንበት ትምህርት ቤትም ማህበረ ቅዱሳንም ቅድስት ቤተ ክርስቲያን ባሏት ነገሮች ሁሉ እነዚህን ልጆች የምትላቸውን ጠርታ ወደ ታቦት መቅረብ የምትችሉት ይህን ያህል ነው እና የምታዘጋጁት decor ደግሞ እንደዚህ እንደዚህ ነው፣ ቤተ ክርስቲያኒቱን ሊገልጻት የሚችል። ከዛ ውጪ አላስፈላጊ ድካሙም አስፈላጊ አይደለም። አላስፈላጊ ልመናውም የሚያስመርረው አካሄድም በሙሉ ንግግርም ራሱ የማይገባ ንግግር መታረም አለበት። እየተሳደቡ ምእመንን እያስመረሩ ቤተክርስቲያንን ማገልገል የሚባል ነገር የለም እና ይህንን በሚገባ ስለ አገልግሎት የሚያውቁበት መንገድ፣ ስለ አገልግሎት ጥቅም፣ ስለ አገልግሎት አቀራረብ፣ ስለ አገልግሎት አፈጻጸም ሳይማሩ የሚገቡ ሰዎች ምንጊዜም ተጎጂዎችም ጎጂዎችም ነው የሚሆኑት። እና ይህ አሁን ዕጣን ማጠን የሚገባው ካህኑ ነው። የሚያጥንበት ጽንህ አለ። ከዛ ውጭ ግን እንደው እያጨሱ መሄዱ እነሱ አጣኝ ሆነው መቅረባቸው በራሱ መስዋዕተ ዕጣን ማቅረብ የሚገባው ሰዋኢ ካህን ማለት መስዋዕት አቅራቢ ካህን ወደኋላ እንዲቀር ወይም ደግሞ ቸል እንዲለው የሚያደርግ ይሆናል። እነዚህ ሁሉ ግድፈቶች የሚታረሙት እንዳልሽው በትምህርት ነው እና በዋናነት ደግሞ እነዚህ ችግር ያለባቸው ሱስ ያለባቸው ወንድሞች መምጣታቸው እያስደሰተን በሱሱ መቀጠላቸው ግን በእውነት ተገቢነት የለውም። ለበዓል ብቻ ጠብቀው እነሱም የሚመጡበት፣ በሌላ ጊዜ ግን እልም ብለው የሚጠፉበት ይሄ አካሄድ መታረም መስተካከል የሚችለው በትምህርት ነው። እዚህ ላይ መዝመት እንዳለብን ያሳየናል። ክፍተታችን እዚህ ውስጥ ነው ያለው ነው እያሳየን ያለ። ከዚያ ቤተክርስቲያን በምትሰራው ስርዓት መሰረት መሄድ ነው። እነሱ ደስ ባላቸው ነው እየሄዱ ያሉት። አሁን ቅዱሳት ስዕላት በእውነት በዚህ መልኩ እንዲንገላቱ የቤተክርስቲያን ፈቃድ ተሰጥቶ አይደለም፣ ፈቅዳ ነው ብዬ አላስብም። ዝም ብሎ ደስ ይላል ብሎ ወጣቱ በስሜት አሁን ባነር አለ፣ ምንም ችግር የለም። በባነር እያሸበረቀ ሄደ፣ ደስ ይላል ብቻ ነው። ደስ ይላል ብቻ ግን አይደለም፣ የሚያስጠላበት ሰዓት ደግሞ አለ። እየወደቀ ያ ስዕል እንደው የእመቤታችን ምስለ ፍቁር ወልዳ የስላሴ ስዕል ቆሻሻ ላይ ወድቆ ስታይ ደምሽ ይፈላል፣ በጣም ያሳዝናል። እና እነሱም ያ ነገር እንዲሰማቸው ትምህርት ቢወስዱ ይሄ ስዕላት የአደባባይ ማሸብረቂያ መሆኑ ይቀራል። ቀለል ያለ ነገር ማሸብረቅ ይቻላል። በቀላል ነገር ያን ያህል ያልተደከመ ብዙ ድካም የማይጠይቅ ጻዳ እንዲለብስ ምእመኑ በቃ አልባሲሁኬ ለክርስቶስ ምእመናን እሙንቱ፣ የክርስቶስ እኮ ልብሶቹ የተባሉት ይሄ ጌጡ አይደለም፣ decor ኡ አይደለም፣ ምእመናን ናቸው። ምእመናኑ ነጭ ለብሰው እንዲመጡ ቢደረግ ጨረቃ ከዋክብት መስለው ቤተክርስቲያኒቱን ቢሞሏት በዓሉን ቢያደምቁት ያ ብቻ በቂ ነው። ከዚያ ደግሞ እንደተባለው ቅዱሳት ስዕላት ያሉበት ቦታ ላይ ስዕላቱን ማየት፣ መስቀሉን ማየት። ዓለም አቀፍ የቤተክርስቲያኒቱ አርማ መስቀል ነው፣ decor አይደለም። ቤተክርስቲያኒቱን ከብሔር ጋር ለማያያዝና ከሃይማኖት ለማስወጣት ምእመናንን በዚህ አጭበርብረው ምእመናንን ከሃይማኖት ለማስወጣት ለሚታገሉ ኃይሎች ምቹ እድል የፈጠረበት አጋጣሚ ተፈጥሯል። ያ እንዳይሆን በእርግጠኝነት እነዚህን የሚያዘጋጁትን የበዓል አዘጋጅ ነን የሚሉትን ሰብስቦ ማስተማር አስፈላጊ ነው። ስርዓተ ቤተ ክርስቲያን መስቀልን የሚሸፍን ስዕልን የሚሸፍን ቤተ ክርስቲያኒቱን የሚሸፍን እንዳይሆን ማድረግ ያስፈልጋል። ይሄ ካልሆነ ስርዓት ካልተበጀለት አሁንም ሀይ ካልተባለ በሰዓቱ በእውነት አካሄዱ ወደፊት በጣም አደገኛ ነገር እንዳለው ነው የሚያሳየን። እነዚህንም ወጣቶች አንጠቅማቸውም። በከንቱ ውዳሴ ጠልፈን እንጥላቸዋለን። እናመሰግናቸዋለን። በአደባባይ ስናመሰግን አዘጋጆች በዓሉን ያሳመሩት ብለን ስናመሰግናቸው ክንፍ ያወጡ በቃ የጸደቁ የጨረሱ መስሏቸው እንዲሄዱ እያደረግን ነው። እዛ ላይ ባለው መድረክ ግን መማር እንደሚገባቸው ቤተክርስቲያን ለትምህርት በሯ ክፍት እንደሆነ ወጣቶች ልጆቿ መጥተው ሊማሩ እንደሚገባ ይሄ አገልግሎት በትምህርት በእውቀት በስርዓት ሊደገፍ እንደሚገባ አላስተማርናቸውም። እነሱ እንዲማሩ መገፋፋት አልቻልንም። እሱ ጉድለታችን ነው። ይሄ ጉድለት ከተስተካከለ በዓላቱም መሰረታቸውን ሳይለቁ ይከበራሉ። ያለበለዚያ ግን original ኡ ማነው artificial ኡ original ኡን እየሸፈነው artificial ኡ original ሆኖ እስኪታይ ድረስ እየደረሰ ነው። ወደፊት ይሄ በጣም የሚያስፈራ አካሄድ ነው። በእኔ በኩል ያለኝ እይታ ይሄ ነው።
መምህር ስለሰጡን ማብራሪያ እጅግ በጣም አድርገን እናመሰግናለን። ጊዜ ባይገድበን ብዙ መነጋገር ይቻል ነበር። ያው የጊዜ ጉዳይ ቢሆንም በሌላ መርሃ ግብር ድጋሚ የምንገናኝ ይሆናል። መምህር ስለሰጡን ማብራሪያ በድጋሚ እግዚአብሔር ይስጥልን።
አመሰግናለሁ። እግዚአብሔር
ተመልካቾቻችን እስካሁን ስትከታተሉት የነበረው የጸበል ጸዲቅ ሰዓታችንን ነው። እንግዲህ ወጣቶች ከምትደክሙት ከድካማችሁ ባሻገር ስርዓተ ቤተ ክርስቲያንን መማር አለባችሁ የሚለውን መልእክት ለማስተላለፍ ያህል ነው። ስለምታገለግሉ፣ ለቤተ ክርስቲያን ክብር ስለምትተጉ እጅግ በጣም አድርገን እናከብራችኋለን። ነገር ግን አሁን ወደፊትም ወርሃ ክረምት ስለሆነ ወርሃ ክረምት ትምህርት ቤቶች የሚዘጉበትና በተወሰነ መልኩ ትርፍ ጊዜ ልናገኝበት የምንችልበት ወቅት ነው ብለን እናስባለን። ቤተ ክርስቲያን ደግሞ በክረምት ወራት የምትሰጣቸው ኮርሶች ይኖራሉ። እንግዲህ እነዚህን ኮርሶች ትከታተሉ ዘንድም ለመጠቆም ያህል ነው። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። መልእክታችንን በቅን ልቦና ትረዱልን ዘንድ ከወዲሁ እናሳስባለን ማለት ነው። በሌላ መርሃ ግብር ድጋሚ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ